ይቺ እናት ፍትህ እንድታገኝ እናድርግ። የ7 ዓመት ህፃን ልጇን ቤት ውስጥ ትታም ወደ ሕክምና ለስራ በወጣችበት ግቢ ውስጥ ያለ ተከራይ የ7 ዓመቷን ታዳጊ አፏ ውስጥ አሸዋ በመጨመር በብልቷና እንደዚሁም በመቀመጫዋ ላይ የአስገድዶ መድፈር ጥቃት ይፈጽምባታል። በዚህም የተነሳ እንግዲህ የጀርባዋ አጥንት እስኪጎዳና ደም በደም እስኪሆን ጉዳት የደረሰባት የ7 ዓመት ታዳጊ ህይወቷ ያልፋል። እናት በዚህ ጉዳይ ላይ ፍትህ ይሰጠኝ እያሉ ይገኛል። ለበርካቶች ይህንን መረጃ በማድረስ ጉዳዩ ፍትህ እንዲሰጠው እንድታደርጉ ተጠይቃችኋል።
ህግ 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 ያለ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። በመጀመሪያ እግዚኦ እግዚኦ እግዚኦ፣ እናትየውን ለቅሶ ልድረሳት። እናቴ ልጇን በላባት፣ ልጇን በላባት፣ አውሬ በላባት። ቤት አለኝ ብላ አስቀምጣ ወጣ። ፍትህ፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ እህት ወንድሞቼ፣ ፍትህ ለሄቨን። ይሄ እጄን ያዥ እህቴ የሚለው movement ማለት ነው። እዚህ ጋር ተያይዘን የሆነ ነገር ካልሰራን፣ የሆነ ቦታ ላይ ካላደረስነው ይሄን ነገር ሙሉ ለሙሉ ቢቋረጥ የእውነት ነው የምነግራችሁ። እቺ ድሃ፣ እቺ ምስኪን ተበላች፣ በላት፣ አፏ ውስጥ አሸዋ ጠቅጥቆ በላት፣ አውሬ በላት። በእውነት በጣም ነው ማዝነው፣ በጣም ነው ማዝነው። አሞኛል። የቻላችሁት እባካችሁ እባካችሁ challenge ኡን ተቀላቀሉ። የዚች ልጅ ጋር ታሪክ ስሩላት እባካችሁ። እኔ የማወራው ማለት ነው ለሚቀጥለው ጊዜ ሰው እንዲቀጣጣ ምናምን አለም። የዚች ህፃን ልጅ ደም ይጠይቀናል። እኛም ተጠያቂ ነን። እኛም ልጆች አሉን። ስለኛ ልጆች ብቻ አይደለም፣ እኛም ተጠያቂ ነን። ደሟ ይጠይቀናል። እባካችሁ እባካችሁ ይሄን አውሬ ዋጋው ይሰጠው እባካችሁ። በቃ ከአቅሜ በላይ የሆነብኝ፣ አመመኝ፣ አሳዘነችኝ። ምን አይነት ስቃዮችን እንዳሳለፈች በፊት በኋላ ሲጫወትባት ዱዳ ህፃን፣ ምንም አታውቂ 7 ዓመት ህፃን ልጅ፣ እሱ ሙሉ ላይዋ ላይ ሲወጣባት፣ ይሄ ኮርማ ይሄ ጅብ ላይዋ ላይ ሲወጣባት፣ እባካችሁ ይህን challenge ተቀላቀሉ እባካችሁ። ፍትህ ለሄቨን። አንድ እንሁን፣ እንያያዝ እባካችሁ፣ ታሪክ እንስራ። እህል በላት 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 በላት፣ አፈር ይብላ አፈር ያስበላው በላት። ይሄ ጅብ፣ ይሄ ኮርማ፣ ይሄ እንስሳ ልጆቹን ውጡ፣ እቴቴ ትጠራችኋለች፣ እናታችሁ ትጠራችኋለች ብሎ ልጆቹን አስወጥቶ የሰው ልጅ በላት። እናቷን ለቅሶ እንድረሳት። ተበላች። እሱ ይሻላል፣ እንዴት ይሻላል? እንዴት ነው ህይወት? እባካችሁ ፍትህ ለሄቨን፣ ፍትህ ለሄቨን። እናልቅስላት፣ ደሟ ይጠይቀናል፣ እናስጠይቅላት። የወደፊቱ ነገ ምን ይሆናል? ለነገ ለእኔ ልጅ አይደለም፣ ለነገኛ ላይ ለሚመጣው ነገር አይደለም። ነገ ምን ይሆናል? ነገ ለሌላ ሰው መቀጣጫ አይደለም። ይሄ ሰውዬ መጠየቅ አለበት። የዚች ልጅ ደም እየጮኸ ነው። ደሟን እናስመልስላት። ደሟ እየጮኸ ነው። እናቴ ልጄ ተቀጨች፣ ሁለተኛ ክፍል ተማሪ ነበረች፣ ጎበዝ ነበረች ብላለች እናቷ። በጨጭኩ፣ አበድኩ።